ሁላችን ባለ ብዙ ሀጃ ነን። ግማሹ ልጅ ይፈልጋል፣ ግማሹ ዱንያ ይፈልጋል፣ ግማሹ ኢማን ይፈልጋል፣ ኢማኑ እንዲጠነክርለት፣ ግማሹ ጤንነት። ባለ ብዙ ሀጃ ነን። يا من أنتم حرمتم من الأولاد፣ እስኪ እናንተ ልጅ አላህ ስብሓን ወተዓላ የከለከላችሁ፣ ሀላ ቀረእቱም ባበ ሰማ፣ ምን ነው የዱንያ ሰበብ አሟላችሁ? ምን ነው ብዙ ሆስፒታሎችን ጎብኝታችኋል፣ ብዙ ዶክተሮችን አማክራችኋል፣ የአላህን በር ረሳችሁትሳ? አላህ የሰበቦች ሁላ ሙሰቢብ፣ ሰበቦችን የሚያገናኘው አላህ እያለ ወደ ሰበቦቹ ምን ነው በጣም አተኮራችሁ? حرم سيدنا زكريا الولد وكانت امرأته عاقرا لا تلد። ነቢዩላህ ዘከሪያ ልጅ አላህ ስብሓን ወተዓላ ከለከላቸው። ባለቤቱም በዕድሜ የገፋችና መሃን ነበረች። وعندما كبر سنه ووهن عظمه وشاب رأسه፣ ነቢዩላህ ዘከሪያ ዕድሜያቸው ሲገፋ፣ ጸጉራቸው ሲሸብት፣ አካላቸው ሲደክም حزن ألا يكون له ولد يرث النبوة والرسالة والدعوة إلى الله وهداية الناس። የሰው ልጆችን ወደ ቀጥተኛ መንገድ የሚመራቸው፣ የእሱን ነብይነት ተከትሎ ለሰዎች ቅናቻን የሚያመላክት ልጅ አለመኖሩ አሳዘናቸው። ከዛም አላህ ስብሓን ወተዓላ እጃቸውን አንስተው ለመኑ። ረቢ ጌታዬ፣ ላ ተዘርኒ ፈርደን፣ ብቸኛ አድርገህ አትተወኝ፣ ወአንተ ኸይሩ ልዋሪሲን፣ አንተ ከወራሾች ሁሉ የተሻልክ ነህና። አላህ እንዲህ ብሎ የሰማዩን በር አንኳኩ። አላህ ግን መልሱን አስከትሎ አመጣላቸው። ፈስተጀብና ለህ፣ እሻለው። እቺ ፋዋ ፋኡ ተርቲብ ወተዕቂብ፣ ወዲያውን እሻለው፣ ዱዓውን ጸሎቱን ተቀበልነው። ወወሀብና ለሁ የሕያ፣ የሕያ የሚባል ልጅ ሰጠነው። ሱብሓነላህ። ወአስላሕና ለሁ ዘውጀህ፣ ባለቤቱንም አስተካከልንለት። እሳቸው ለልጅ ነው ዱዓ አደረጉ። አላህ አልሙጂብ ጨመራቸው ሌላም ስጦታ፣ ባለቤቱንም አስተካከልንለት ይላል። አላሁ ስብሓነሁ ወተዓላ ልጅ ከሌለህ ለምነው ይሰጥሃል። በዘመናችን ይህን የነቢዩላህ ዘከሪያን ታሪክ የደገመች፣ ይሄ እንደ ተምሳሌት ወስዳ ህይወቷን የለወጠች ሴት ታሪክ እንዲህ ይነበባል። አንዲት ሴት በእድሜዋ ገፍታለች። ሁለት ባል አግብታ ፈታለች። ልጅ መውለድ አልቻለችም። ዳከመች። ያልዘየረችው ያልዳሰሰችው ቦታ የለም፣ አልተሳካላትም። ከዛም ሶስተኛ ባል አገባች። አጋጣሚ ሆስፒታል ላይ ስትመረመር እሷንም ቤተ ዘመዶቿንም ያስደነገጠ ዜና ተነገራት። ይቺ ሴት አርግዛ ነበረ። ሱብሃንአላህ። ቤተ ዘመድ ተሰበሰበና እንዴት ልታረግዥ ቻልሽ ብላ ተሰብስበው ጠየቋት። فقالت للجميع بصوت عالي፣ ከፍ ባለ ድምፅ ለቤተ ዘመዶቿ ምን አለች? إن النافع والضار هو الله፣ ሚጠቅምም ሚጎዳም አላህ ስብሓነሁ ወተዓላ ብቻ ነው። وإنني والله لا أعلم علاجا إلا تلك الدعوات الذي رفعت بها أكف إلى السماء። والله እኔ ሕክምና አላቅም ከነዚህ ዱዓዎች ውጭ፣ እጄን አንስቼ ሰማይን በር ያንኳኳሁባቸው። وقرعت باب السماء وناديت بنداء زكريا፣ ዘከሪያ ነቢዩላህ ዘከሪያ አላህን በለመኑት ዱዓ እኔም አላህን ለመንኩት። وقلت ብያልኩ፣ ربي هب لي፣ ጌታዬ ስጠኝ ለግሰኝ፣ من لدنك ذرية طيبة፣ አንተ ዘንድ የሆነ ጥሩን ዘር ለግሰኝ አልኩት። إنك سميع الدعاء፣ አንተ ዱዓን እኮ አዳማጭ ተቀባይ ነህ። ربي لا تذرني فردا፣ ጌታዬ ብቻዬን አታስቀረኝ፣ وأنت خير الوارثين፣ ከወራሾች ሁሉ አንተ በላጭ ነህና አልኩት። እንዲህ ብዬ አላህን ለምኘው ነው ይሄ ክስተት የተከሰተው አለች። ተቁሉ ወተዘከርቱ አን الإجابة جاءت بقول الله جل وعلا፣ ለነቢዩላህ ዘከሪያ ይሄን ዱዓ ሲያደርጉ መልሱ በዚህ መልኩ እንደመጣላቸው እርግጠኛ ሆንኩ። ፈናደትሁ الملائكة፣ ነቢዩላህ ዘከሪያ ቆመው እየሰገዱ እያለ፣ وهو قائم يصلي في المحراب፣ ምሕራባቸው ውስጥ ቆመው እየሰገዱ እያለ መላእክቶች ተጣሩት ብስራት ይዘው፣ أن الله يبشرك بيحيى፣ የሕያ በሚባል ልጅ አላህ ያበስርሃል። የሕያ አላህ ለእናት ለአባቱ ስም የማውጣት እድል አልሰጠም። ራሱ ስሙን አውጥቶ ነው ልጅ የረገሳቸው ለነቢዩላህ ዘከሪያ የሕያ የሚባል። ለም ነጅዐል ለሁ ምን ቀብሉ ሰሚያ፣ የሕያ የሚባል ስም በኒ እስራኤሎች አልተሰጣቸውም ነበር። የሕያ አዲስ ስም ነበር፣ ህይወት። ሱብሓነላህ። ሙሰድቀን ቢከሊመት ሚን አላህ፣ በአላህ ቃል እውነት የሚል፣ ወሰይደን አይነታ የሆነ፣ ወሐሱረን ወነቢየን ሚን الصالحين ከነቢዮች ከደጋግ ሷሊሖች የሆነ ልጅ አላህ ስብሓነ ወተዓላ አበስሮት እንደሰጠው እርግጠኛ ሆንኩና ወደ አላህ ተማጸንኩ። ወኩሉ هذا أن زكريا قد بلغ من الكبر عتيا وامرأته عاقر። ለዘከሪያ እኮ አላህ የሕያ የሚባል ልጅ ሲሰጠው በእድሜ ገፍቶ አርጅቶ፣ ሙፈሲሮቹ እንደሚሉት ነቢዩላህ ዘከሪያ 120 ዓመታቸው ነበር። ባለቤታቸው ደግሞ 98 ዓመቷ። አሁን ልጅ ይጠበቃል በ98 ዓመት? ነገር ግን ነቢዩላህ ዘከሪያ አላህን በእውነት ለመኑት፣ አላህ ሰጣቸው። በዚህ እድሜዋ ልጅ እንደተሰጣት አወቅኩ። ወአይቀንቱ ቢልኢጃባ፣ አላህ እሺ እንደሚለኝ እርግጠኛ ሆንኩ። ወዓሊምቱ አን አላህ የሃቡ ሊመን የሻኡ ذኩራን ወየሀቡ ሊመን የሻኡ ኢናተን ወየጅዓሉ መን የሻኡ አቂመን። አላህ ለፈለገው ወንድ ልጆችን፣ ለፈለገው ሴቶችን፣ ለፈለገው ደግሞ መሃን ያደርጋል። እሺ እንደሚለኝ እርግጠኛ ሆንኩ። አላሁ ስብሓነ ወተዓላ ይሄው ለልጅ በቃው አለች። ሱብሓነላህ፣ አላህ ተቀበላት ጥሪዋን። አንተ ልጅ ለብዙ ጊዜ አጣ፣ ትዳር መስርተ ቤትህን የሚያሞቅ ልጅ አጣ። ምን ነው የሰማይን በር ረሳኸው? አላህን ለመለመን ለምን ወደ ኋላ አልክ? የቁሉ ነቢዩ ስ ሰለም፣ ነቢያችን ሰይዳችን ሐዲስ ላይ ምን ይላሉ? እነ ረበኩም ተባረከ ወተዓላ፣ የእናንተ ጌታ አላህ እኮ ሐይዩን ከሪም፣ እጅግ ይሉንታ ያለው ቸር ነው ይላሉ። يستحيي من عبده إذا رفع يديه إليه أن يردهما صفرا خائبتين። ባሪያው ሁለት እጆቹን አንስቶ ለምኖት ባዶ እጁን ሊመልሰው ሀያ ይሉንታ ይዘዋል። ቸር ጌታ ነው ያላችሁ ይላሉ ነቢዩ ስ ሰለም። ናም፣ አላህ ስብሓን ወተዓላ እጃችን አንስተን ከለመንነው አይመልሰውም። ልጅ አጣሃል፣ የሰማይን በር ቆፍቁፍ። ያ መን አንቱም አለ ልአስረት ልበይዳ፣ ያ እናንተ ነጩ የሆስፒታል አልጋ ላይ የተጋደማችሁት፣ በበሽታ የምትሰቃዩት፣ ምን ነው የሰማይን በር ረሳችሁ? ያልወሰዳችሁት ሐኪም፣ ያልወሰዳችሁት ከኒና፣ ያልወሰዳችሁት ሕክምና፣ ያልጎበኛችሁት ሐኪም ሆስፒታል የለም። ጤንነታችሁ አልተገኘም። ነዓም፣ ወደዛ መሄዱ ሰበብ ነው፣ ምክንያት አደርሳችኋል። ግን የሰበብን ሁላ ቀጣይ አላህን የተረሳችሁት። አንድ ትልቅ ዓሊም በዘመናችን አላህ ስብሓን ወተዓላ በዱዓው ከበሽታ ስላዳነው ሰው ታሪክ ይገልጹልናል። አንዴ ይላሉ፣ የዒሻ ሶላት መካ ውስጥ አሰግጄ እንደጨረስኩ መካ ውስጥ ከሚገኝ አንድ መስጂድ ውስጥ አንድ ሰው በጣም ያለቅስ ነበር። ወካነ የብኪ ቡካአን ሸዲደን፣ ከባድ ለቅሶ መስጂድ ውስጥ ይንፈቀፈቃል። ወለፈተ አንዛር አልጀሚዕ፣ የብዙሃኑን ትኩረት ሳበ። ምኑ ነው የሚያለቅስ ብሎ ሶላትም ሰግደን ጨረስን። ሱናም ሶላት ሰግጄ እንደጨረስኩ ወደዛ ሰውዬ አቀናው። ፈማ ዛለ ፊ ቡካኤ፣ ለቅሶ ላይ ግን አላቆመም ነበር። ፈሰአልቱሁ አን ሰበቢ ቡካኤ፣ ለምን ነው የምታለቅስ እስኪ አጫውተኝ ያልኩት ሰው ሁላ ወጥቶ ከሄደ በኋላ ይህ ሰው ታሪኩ እንዲህ ሲል ጀመረልኝ። ከተወሰነ ዓመት በፊት አንድ ከባድ አደጋ ገጠመኝ መንገድ ላይ። በዛም የተነሳ አካላቴ ሽባ ሆነ፣ እንዳለ ሽባ ሆንኩ። ቤቴ ለብዙ ዓመታት ተቀመጥኩ። ولم أترك طبيبا ولا مستشفى ولا علاجا ولا دواء إلا طرقت بابه في المملكة وفي خارجها። መድኃኒት የተባለ፣ ዶክተር የተባለ፣ ሆስፒታል የተባለ፣ መድኃኒት አለበት ከተባለ ሁላ ሁሉም ቦታ ሄጃለሁ። ከመካ አልፌም ወጥቼ ሌላ ውጭ አገሮች ውስጥ ሕክምና ወስጃለሁ። ሊሻለኝ አልቻለም። فكلما ذهبت إلى طبيب፣ ሁሌም ወደ ዶክተር በሄድኩ ቁጥር قال لي بأن حالتك ميؤوس منها፣ ያንተ ነገር ተስፋ አስቆራጭ ነው፣ አይሻልህም ይሉኝ ነበረ። فيقول፣ ይህ ሰው ምን አለ? فقدت الأمل من الناس፣ ከሰው ዘንድ ያለኝን ተስፋ ሙጥጥ ብሎ አለቀ። ولكن بقي الأمل متعلقا برب الناس سبحانه وتعالى፣ ነገር ግን ተስፋዬ በሰው ልጆች ጌታ ላይ ተንጠልጥሎ ቀረ። አላህ እንደሚያድነኝ እርግጠኛ ሆንኩ። ዱዓ ቤቴ ቁጭ ብዬ አካላቴ ሽባ ሆኗል፣ ተቀምጬ ዱዓ አደርግ ነበር። يقول أراد الله أن يكون لذلك سببا፣ ይህን ዱዓ ለካ አላህ ተቀብሎኛል፣ ግን እንድድን ሰበብ አላህ አመቻቸልኝ። يقول جلست في المجلس الذي أجلس فيه متمددا፣ ሁሌም እግሮችን ዘርግቼ የምቀመጥበት አንድ ክፍል አለ። ቤተሰቦቼ ተነጥዬ ያው አብረውኝ ነው ያሉት كعادتي እንደ ልማዴ። وكان عندي أحد الأطفال الصغار الذي يهبو ويلعب في الغرفة፣ እኔ ካለሁበት ክላስ ውስጥ የሚጫወት ልጅ አለ። ትንሹ ልጄ ከቀኝ ከግራ እየተራወጠ ይጫወታል። يقول أدخل علي أهل بيتي القهوة والشاي في صينية፣ ቤተሰቦቼ ጠረጴዛ ላይ አምጥተው ሻይና ቡና አስቀምጠውልኝ ወጡ።
فإذا بطفل يحبو ويتقدم إليه فحركها። ይህ ህፃን ልጅ እየተጫወተ ሄዶ ጠረጴዛ ላይ የተቀመጠው ሻይ እና ቡና አንቀሳቀሰው። فسكبت عليه ተደፋበት ትኩስ ሻይ።